አርባ ምንጭ በደቡብ ብሔር ብሔረሰቦችና ሕዝቦች ክልል የምትገኝ ከተማ ናት። አርባ ምንጭ ከ1960 ዓመተ ምህረት በፊት የተቆረቆረች ሲሆን መጠሪያ ስሟንም ያገኘችው በከርሰ ምድሯ ከሚንፎለፎሉት ብዛት ካላቸው ምንጮች አንጻር መሆኑን ስለ ከተማዋ የተጻፉ የታሪክ መጻሕፍት ይገልጻሉ። ጨንቻ በአርባ ምንጭ ጋሞ ዞን የምትገኝ ወረዳ ነች። የአየር ጸባይዋ ደጋማ የሆነ መልክዓ ምድሯም ዓይንን የሚስብ ነው። ነገር ግን ጨንቻ የአባይ ልጅ ውሃ ጠማው እንዲሉ አይነግቡ የሆነው መልክዓ ምድሯ ለነዋሪዎቿ ከሆድ ጠብ የሚል አንጀትን የሚያረሰርስ ውሃ አልሆነላቸውም። ዕለታዊ የውሃ ፍጆታቸውን ለማሟላት ከ15 እስከ 20 ደቂቃ የሚፈጅ መንገድ መጓዝ ግድ ይሆናል።
ዋይኔ ሎዳል ዋይ ሎካ።
ይቺ ነዋሪ ለእሷና ለልጇ የሚሆን ውሃ ለማምጣት በየቀኑ አስቸጋሪውን መንገድ ትጓዛለች። ይህ መንገድ እንኳን ለአካል ጉዳተኞች ለጉዳት አልባውም ለመጓዝ አስቸጋሪ ይሆንበታል። ውሃ ለሰው ልጅ ሕይወት ነው ቢባል ማጋነን አይሆንም። ውሃ ከመጠጥነት አልፎም በንጽህና ራስን ጠብቆ በጤና ለመኖር እጅግ አስፈላጊ ነው። በተለይ ደግሞ ዘመን አመጣሹን ኮቪድ-19ን ለመከላከል ያለ ውሃ አቅርቦት የሚታሰብ አይደለም።
ስሜ ፀሐይ አበበ ይባላል እና ያው ማየት የተሳንኩ ሰው ነኝ። ተማሪ ነኝ። 12ኛ class ተማሪ ነኝ። ያው ቀባው ማለት እና ያው እኛ ጋር የውሃ ችግር አለ። ውሃ ደግሞ እዚህ ቅርብ የለም። ወሸ የሚባል በጣም ከ15 ደቂቃ በላይ ነው፣ ከ20 ደቂቃ ያህል በጣም ሩቅ ነው ያለው። እዛም ሄደን ደግሞ የምንወስደው በጣም ወረፋ አለ። ደግሞ አንዳንዴ ራሱ እዛ ድብድብ ይኖራል፣ ይደባደባሉ።
ይህቺ ወጣት ለመጠጥና ለንጽህና የሚሆን ውሃ ለማግኘት አንድ ጊዜ ብቻ ሄዶ ማምጣት ላይበቃት ይችላል።
አይበቃም ውሃው። ልጅም ስላለ ልብስ ማጠብ አለ፣ ገላ መታጠብ አለ፣ ሁሉ ስላለ ውሃ አይበቃም እና እሱ ላይ ደግሞ ተጨማሪ እዚህ ሰፈር ለምነን ውሃ ከጉድጓድ ውሃ ከሰዎች ለምነን አንዳንዴ እንወስዳለን። በ40 ሊትር በላይ ነው ውሃ የምንጨርሰው። ልጅ አለች ከኔ ጋር አንድ ሴት ልጅ እና አጋጣሚ ደግሞ ባሌ አይኖርም፣ እዚህ ነው የወለድኩት። ብቻዬን ተቸግሬ ለምኔ ከየትም ከየትም ብዬ ነው ያሳደግኩት። ምንም ገቢ ምንጭ የለኝም።
ፀሐይና መሰሎቿ በጨንቻ ወረዳ ሕይወትን እንደዚህ ፈታኝ በሆነ መንገድ ይገፋሉ።
Ta sunttay Deebe Maaja. Ha'i haattaa ekkanawukka darza cannaqettays. Isakka worafara yaara qachara asay taana idizukku hantituwa hantitonta ixxukku oge do'uttara aseka haysa oodekche makinche isa woossays woosukku ichay baunde qanxa gees darza cannaqettays. Efanawukka darza cannaqettays. Efara efira haaththazakka nayta meecanaw taas poruwa waayays, gurgaadebekka waayays, woossays, cannaqettays, cinqeykka tana ixxethires abostays.
ቀን ሶስት አራትን መመላለስ እችላለሁ፣ ግን የሞተሩ ስጋት አለ የሚባለው ቅድም የመንገዱ ስጋት አለ። ስጋቱ ደግሞ አይመችም ለአካል ጉዳተኛ፣ ለጥ ያለ መንገድ ነው እንጂ አሁን ወጣ ገባ ስላለ እዛም ሲሄድ ደግሞ ብዙ ድንጋዮች አሉ። እነሱ ለመንገዱ ለጭቃው ብሎ የበተኑት ስላለ እሱም ያው ይጎዳል።
ይህንን በማጤን ECDD ድጋፍ በማድረግ አስቸጋሪ ሕይወታቸውን ለማቅለል ሞክሯል። የተደረገላቸው ድጋፍ ከኢኮኖሚ አንጻር እገዛ ቢያደርግላቸውም አማራጭና ተደራሽ የውሃ አቅርቦት በከተማዋ ለመኖሩ በተለይ የአካል ጉዳተኞችን ሕይወት ፈተና ውስጥ ከቶታል።
የECDD ድርጅቶች ከሐዋሳ መጡ። በኮሮና ሰዓት ሳሙናን፣ የእጅ ሳሙና ፈሳሹም ሳኒታይዘርም 2800 ብር ወስጃለሁ። ያደረጉኝ ድጋፍ ደግሞ በጣም ከፍተኛ ድጋፍ አደረጉ። እነሱን እኔ በጣም በእግዚአብሔር ስምም በእናንተም በኩል ቢሆንም ጌታ ይባርካቸው ይድረሳቸው።
በውሃ ፍለጋ አስቸጋሪ የጉዞ ሂደት ለልዩ ልዩ አደጋዎችና ተያያዥ ችግሮች እንዲጋለጡ አድርጓቸዋል። የአርባ ምንጮች ባለቤት የሁለት ግዙፍ ሐይቆች መገኛ ከተማ ለጨንቻ ነዋሪዋ እፍኝ ውሃ አላቀረበላትም። ነገም ይህ አስቸጋሪ ሕይወቷ ይቀጥላል። ስለዚህ የአባይን ብቻ ሳይሆን የአባያንም ልጅ ውሃ ጠምቶታልና የሚመለከተው አካል ቢያስብበት እንላለን።